بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. بإذن الله عز وجل በባለፈው አጠር ባለ ክፍላችን ስለ ሽሩጡ ሰላት ውስጥ አንዳንድ መውዱዖችን እያየን ነበረ። ይኸውም በቂብላ መካከል ወይም ደግሞ ቂብላን በተመለከተ ነበር ስናወሳ የነበረው። ማ በይነ አልመሽሪቅ ወልመግሪብ፣ በፀሐይ መውጫና መግቢያ በተመለከተም ያለውን ሐሳብ እያነሳና እየተመለከትን ነበረ። ኢዘን ኢንሻአላህ አንድ ሰውም ደግሞ ቂብላውን ተሳስቶ በሌላ አቅጣጫ ከሰገደ ምንድን ነው ያ ስግደቱ የሚሆነው የሚለውንም አይተናል። ያው ሌላ አቅጣጫ ላይ ሰግዶ ከሆነ ፈአይነማ ትወሉ ፈተመ ወጅሁላህ፣ ፈአይነማ ትወሉ ማለት በየትኛውም አይነት አቅጣጫ ዙሩ፣ ፈተመ ወጅሁላህ በዛ ቦታ ላይ አላሁ ስብሓነሁ ወተዓላ ተረጋግጧል። ያዕኒ አለ ለኛ ወደ እሱ ነው ዘረን የሰገድ ነው፣ ችግር የለውም ነው እየተባልን ያለ ነው። ነዓም ኸይራን። በቀጣይ የምንመለከተው ነቢዩ ዓለይሂ ሰላቱ ወሰላም የሱና ስግደትን በሚሰግዱበት ጊዜ ሲያደርጉ የነበረውን ሶሓቦች የሚያጫውቱን ነገር ስላለ ነው። وعن አሚር ብኑ ረቢዓ ረዲየላሁ ዐንሁ ቃል፣ አሚር ኢብኑ ረቢዓ የተባለው አላህ መልካም ስራውን ይደርለትና ቃል እንዲህ ይላል፣ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ዩሰሊ ዐላ ራሒለቲሂ፣ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም እኮ ተመልክቻቸዋለሁኝ። ዩሰሊ ዐላ ራሒለቲሂ፣ በመጓጓዣቸው በግመላቸው ላይ ተቀምጠው ስግደትን ሲፈጽሙ አይቻቸዋለሁ ይላል። እንዴት ግመል ላይ ተቀምጠው እንዴት ሰገዱ? ነዓም ይህንን ነው የምንመለከተው። ሐይሱ ተወጀሀት ብሂ፣ ለአቅጣጫው በየትኛውም አቅጣጫ ብትዞራል። ያ ማለት ግመሊቱ ወደዛም ብትዞር ወደዚህም ብትዞር ስግደት ላይ ናቸው እነሱ። ኢዘን ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገበው ሐዲስ ነው። እና ታዲያ የሚንቀሳቀስ ነገር ላይ ተቀምጠን ስግደትን መፈጸም እንችላለን? አዎ ይቻላል። ግን ባይሆን ዋጅቡን ሳይሆን ምንድን ነው? ሱና ነው። ሱና ስግደቶችን ነው። ነቢዩ ዓለይሂ ሰላቱ ወሰላም ግመላቸው ላይ ከተቀመጡ በኋላ ግመላቸው አንዴ ወደ ቀኝ አንዴ ወደ ግራ መሄዱ አይቀርም። ያው ቂብላን እየለቀቀ ነው ማለት ነው። ኢዘን ይህን አይነት ስግደት የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ያደርጉ ነበረ። ይህንኑ ሐሳብ ሲያብራራው ዛደ አልቡኻሪዩ፣ ቡኻሪ የተወሰነ ጭማሪ አስቀምጧል። ዩሚኡ ቢረእሲሂ፣ በጭንቅላታቸው ይጠቁሙ ነበረ። ይጠቁሙ ነበር ማለት ስጁድና ሩኩዕን በጭንቅላታቸው ነበረ። ለሩኩዕ ትንሽ ነካ እንደዚህ ከጀርባቸው እንደዚህ ሰበር ነው ከሚሉት፣ ነዓም የተወሰነ ጠቆም አድርጎ መለስ ይላሉ። ለስጁድ ሲሆን ደግሞ ወደ ታች፣ ምክንያቱም ሩኩዕ እንደምናውቀው እግራችንን ሳንሰብር ከወገባችን ታጥፈን ነው አይደለ ሩኩዕ የምናደርገው። ስጁድ ሲሆን ወገባችን ብቻ ነው ላ ምን ይጨመራል? እግራችንም ይጨመራል። እግራችን ሰበርና ያንኑ ሄደን የምንሆናለን መሬት ላይ እንሰግዳለን ማለት ነው። ልክ እንደዛ ነው። ይህንኛውም ሩኩዕን ቀለል አድርገው ከቅርብ ይመለሱታል። ስጁዱን ደግሞ ትንሽ ወረድ ይላሉ ማለት ነው። እዛው ግመሉ ላይ ተቀምጠው፣ ቆመው እኮ አይደለም ተቀምጠው ነው። ነዓም ኢዘን በዛ አይነት መንገድ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ስግደትን ይፈጽሙ ነበረ። ዩሚኡ ቢረእሲሂ በጭንቅላታቸው ይጠቁሙ ነበረ። ወለም የኩን የስነዑሁ ፊል መክቱባ። አያችሁት መጣላችሁ እዚሁ ጋር። ይህንን ለግዴታ ሰላቶች አይጠቀሙትም። የሚጠቀሙት ለምንድን ነው? ለምንድን ነው? ለሱና ሰላት ነው። ግዴታ ለሆኑት አይደለም። ለሱና ስግደቶች የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ባሉበት መጓጓዣ ላይ ሆነው ስግደታቸውን ይፈጽሙ ነበረ እያለ ነው። ወለአቢ ዳውድ ሚን ሐዲስ አነስ ረዲየላሁ ዐንሁ፣ አላህ መልካም ስራውን ይደርለትና አቢ ዳውድ በዘገበው ሐዲስ አነስ እንዲህ ማለቱን ያወሳልናል። ካነ ኢዛ ሳፈረ ፈአራደ አን የተጠወዐ እስተቅበለ ቢናቀቲሂ አልቂብላ።
ነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ በወጡ ጊዜ፣ መንገድን ጉዞን ባሰቡ ጊዜ ያኒ ጉዞን ይጀምራሉ። ከዛ በኋላስ ምን አሰቡ? ስግደትን መፈጸምን አሰቡ። ተጠዋዕ ማለት የሱና ስግደቶች ማለት ነው፣ ተጠውዕ የምንላቸው። ከዛስ ምን ያደርጋሉ? ግመላቸውን እዛው ላይ እንደተቀመጡ አፍቲቶ ነው የሚባለው። ይሄ አፋቸው ላይ የሚደረግ ገመድ አለ፣ ያው እንደ መሪ በሉት። ያንን ይዙና ነካ ነካ እያደረጉ ቂብላ መጀመሪያ በደንብ ማን ነው አቅጣጫን ያሰጡታል። ያም አቅጣጫን በደንብ ካገኘላቸው በኋላ ግመሉ ተከበረ፣ ያን ጊዜ አቅጣጫው ላይ እንዳለ አላሁ አክበር ብለው ተክቢራ ያደርጋሉ። ከዛስ ثم صلى حيث كان وجه ركابه። ከዛ በኋላ ግመሊቱ ትንቀሳቀሳለች አይደለ? ያን ጊዜ ችግር የለው። ዋናው አሁን አቅጣጫቸውን የሚያስይዙት ለየትኛው ነው? ያኒ ሲገቡ ሲጀምሩ ለተክቢራው ነው። ግመሉን አፉን ይይዛሉ፣ አቅጣጫ ላይ ያስገባሉ ወደ ቂብላ። ከዛ በኋላስ አላሁ አክበር ስግደታቸውን ጀመሩ። አሁን ግመሊቱ ወደ የትኛውም አቅጣጫ ብትዞር ችግር የለው። ግልጽ ነው። ثم صلى حيث كان وجه ركابه የሚሳፈሩባት መቀመጫቸው ኮርቻቸው ወደ የትኛይቱም ትዙር ተከትለው ይሰግዱ ነበረ። ያ ማለት እዛው ላይ ተቀምጠው የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ወደ ቀኝም ወደ ግራም ይዞር ወደ ደቡብም ይዞር፣ ግልጽ ነው። አቅጣጫቸውን አስገብተው አንድ ጊዜ target ላይ ወዴት እንደሆነ ወደ ቂብላ እንደሆነ ተክቢር አድርገዋል። ከዛ ሱና ሰላታቸውን ይሰግዳሉ። ግመሊቱ ትሄዳለች ማለት ነው። ነዓም በዚህ አይነት መንገድ ነበረ ሲሰግዱ የነበሩት። ኢስናዱሁ ሐሰኑን። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንግዲህ እንደምታዩት ነው። በየትኛውም አይነት አጋጣሚ ስግደትን አይነጠላቸውም ነበር። እኔስ ሌሎቻችንስ ወላሁ ልሙስተዓን ዋጅቡንም እየሰገድነው አይደለም። ጭራሽማ ሰበብ አግኝተን ያ አላህ ምን አይነት ስግደት እንደምንሰግድ አላህ ይወቅ። ሐቂቀተን ብዙዎቻችን ራሳችንን ፈትሽበት። የአላህ መልክተኛ እኮ ሰለላሁ ዐለይሂ ወሰለም ወንጀላቸው ይቅር የተባለላቸው ነው። ለዛው ጉፊረ ለከ ማ ተቀደመ ሚን ዘንቢክ ወማ ተአኸር፣ ያለፈው ወንጀል ተምሮልሃል ተብለው አልተበቃላቸውም። ምን ተባሉ? ኧረ የሚመጣውንም ተምሮልሃል ተባሉ። ይህን ያህል ተብለው ተመልከቱ ስግደታቸው። Even if ግመል ላይ ተውት እናንተ ግመሉን፣ እኛ መኪና ላይ ሆነን እንሰግዳለን። ሱና ሶላት ነው የሚሰግዱት። አረ ተውት መኪናውንም ምኑንም፣ ተመችቶን እንደ ቁጭ ብለን እንደው ተመችቶን መሬት ላይ በስነ ስርዓት እንደው ተንስተን ሁለት ረካዓ እንሰግዳለን። ወላሁ ልሙስተዓን። አላህ እንደው ይገዘን። ወላሂ በጣም ትልቅ ሙሲባ ውስጥ ነው ያለ ነው። እንኳን ሱናውንም ልንሰግደው ሁለት ረካዓውን ዋጅቡን እንኳን ስንጠብቃለን። እኔ ወላሂ አላቅም። አላህ በተቻለን አቅም በዚህ ነገር ላይ እስቲቃማ የሚኖርን አላህ ያድርገን። ስግደትን አላህ ስብሓነሁ ወተዓላ ስግደታቸውን የሚጠብቁ ሲሰግዱም ደግሞ ውስጧ ላይ ያሉትን ሹርጦች ከሚጠብቁ ሰዎች አላህ ያድርገን እያልኩኝ ለዛሬ ብኢዝኒላህ ዐዘ ወጀል እዚህ ድረስ ይበቃናል። በቀጣይ እስከምንገናኝ ሽኩረን ለኩም ሊስን ኢስቲማዒኩም ጀዐለኒ አላህ ወኢያኩም من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد. هذا وبالله التوفيق، والسلام عليكم ورحمة الله وبركاته.